በሶማሊያ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ሞሐመድ ሙርሳል የሚመራ የልዑካን ቡድን ከኢፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ጋር ተወያየ። በውይይታቸውም የሁለቱን ሀገራት ግንኙነት ማሳደግ በሚቻልባቸው መስኮች ላይ የመከሩ ሲሆን፣ በኢትዮጵያ እየተከናወኑ ያሉ ዋና ዋና ስራዎችንና የፖሊሲ ማሻሻያዎች ላይ የተሰሩ ስራዎችን አፈ ጉባኤ ታገሰ ጫፎ ለልዑካን ቡድኑ አባላት አብራርተዋል። ሶማሊያ በ2016 ካደረገችው ቀጥተኛ ያልሆነ ምርጫ ባለፈ በሀገሪቱ የዲሞክራሲ ልምምድን ለማምጣት እንቅስቃሴዎች መጀመራቸውን የሶማሊያ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ሞሐመድ ሙርሳል ተናግሯል። በምርጫ ሕግ ማሻሻያ፣ በሰብአዊ መብትና በሕገ መንግስት ማርቀቅ ዙሪያ ሶማሊያ ከኢትዮጵያ ልምድ መቅሰም እንደምትፈልግም አንስተዋል። ኢትዮጵያ በሶማሊያ ሰላምና ጸጥታን ለማስከበርና የአሸባሪዎችን ጥቃት ለመቀነስ በርካታ ስራዎችን እየሰራች መሆኑን ያብራሩት አፈ ጉባኤ ታገሰ ጫፎ፣ በቀጣይም የሀገራቱን ግንኙነት በንግድና በኢንቨስትመንት ለማሳደግ እንደሚሰራም አንስቷል። የኢጋድ አባል ሀገራት የአፈ ጉባኤዎች ህብረት ስለ ቀጠናዊ ሁለንተናዊ እንቅስቃሴ በተለይም በኢትዮጵያና ሶማሊያ ግንኙነት ላይ የሚሰራ ኮሚቴ ለማቋቋም የሚያስችል ውይይትም አካሂዷል። የምስራቅ አፍሪካ አባል ሀገራት አፈ ጉባኤዎችም በሞቃዲሾ ተሰባስበው የሚወያዩበትን መድረክ መፍጠር በሚቻልበት ጉዳይ ላይም ተወያይቷል። በቀጣይም የኢፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤና የልዑካን ቡድኑ በሶማሊያ የስራ ጉብኝት እንዲያደርጉ ጥሪ ቀርቦላቸዋል። ሪፖርተራችን ተመስገን ሽፈራው እንደዘገበው።